ከተማን ከሚገዛ ሰው በላይ ራሱን የሚገዛ ሰው ይበልጣል ይላል ጠቢቡ ሶሎሞን በመጽሐፈ ምሳሌ ምዕራፍ 16 ቁጥር 32 ላይ። ራሱን የሚገዛ ሰው ከተማን ከሚገዛ ሰው በላይ ይበልጣል። በመጽሐፍ ቅዱስ ትልቅ ክብር ከሚሰጣቸው ነገሮች መካከል ከተማን መግዛት፣ ሀገር ማስተዳደር፣ ሀገር መምራት፣ ድርጅት መምራት፣ ቤተሰብ መምራት፣ ትዳርን መምራት፣ ዘመዶችን አዝማዶችን መምራት፣ ዩኒቨርሲቲ ማስተዳደር፣ ተቋማት ላይ መምራት፣ ብዙ የተሾምንባቸው ቦታዎች ላይ ወይም በህይወት እድላችን በአጋጣሚዎቻችን እረኛ የሆነ እረኝ ከብቶች ላይ፣ እጽዋት ላይ የሚሰራ ገበሬ የሆነ ግብርና ላይ፣ ትምህርት በጣም ትምህርት ላይ ምርምር ላይ የሚሰራ የምርምር ባለሙያ research ባለሙያ ወይም አማካሪ የሆነ ሰው ምርምር ላይ ሊሰለጥን ይችላል። ሰው ምንም ነገር ላይ ሊሰለጥን ሊገዛ ይችላል። ነገር ግን በቅዱሱ መጽሐፍ ትልቅ ክብር ያለው ከሰለጠንክባቸው ነገሮች ሁሉ በላይ ራስህን ትገዛለህ ወይ የሚለው ነው። ራሱን የሚገዛ ሰው ምንም ነገር ከመግዛት ይበልጣል ብሎ ቅዱሱ መጽሐፍ ያነጻጽራል። ሰው ክብር አለው። በጣም በሚገርም መልኩ ሰው ክብር አለው። ለዛ ነው መንፈስን ሁሉ አትመኑ የተባለው። ለመንፈስን ሁሉ ስታምን ራስህን ትስታለህ፣ ራስህን ታጣለህ፣ ራስህን ታቃልላለህ፣ ራስህን ትንቃለህ። በእግዚአብሔር ፊት የተሰጠህን እድል እግዚአብሔር በአርአያውና በአምሳሉ መፍጠሩን ትዘነጋለህ፣ ትረሳለህ፣ ታንቋሽሻለህ። ይህን ልታደርግ የምትችለው ምንድነው? መንፈስን ሁሉ የምታምን ከሆነ ነው። ከሄደው ጋር የምትሄድ፣ ከመጣው ጋር የምትመጣ፣ ከነፈሰው ጋር የምትነፍስ፣ ከገባው ጋር የምትገባ፣ ከወጣው ጋር የምትወጣ ከሆነ አንተ ራስህን መሆን አትችልም። እንኳን ከተማ ልትገዛ ምንም ነገር ብትገዛም ምንም ጥቅም የለውም ማለት ነው። የዓለም አስተዳዳሪ ብትባል፣ ዓለምን ሁሉ ብትገዛ ሰው ራሱን ቢያጎድል ምን ይጠቅመዋል ነው የሚለው ቅዱሱ መጽሐፍ። ዓለምን ሁሉ ብትገዛ ብትነዳ፣ ምንም ነገር ብታስተዳድር፣ አዎ ለራስህ መሆን ካልቻልክ ግን ምን ይጠቅምሃል ይላል ቅዱሱ መጽሐፍ። ለዚህ ነው ጠቢቡ ሰሎሞን የተናገረውን ዛሬ ምሳሌ በማድረግ ሰሞኑን ትላንትና ከነገርኳችሁ ጋራ መንፈስን ሁሉ አትመኑ ከሚለው ጥቅስ አንጻር ልነግራችሁ የፈለኩት ምንድነው ወዳጆቼ፣ ይሄን ለመናገር የሚያስፈልግበት ብዙ ምክንያት አለ። ምክንያቱም ብዙዎቻችን ለራሳችን የምንሰጠው ቦታ በተለያየ መልኩ እየተከረከመ፣ አዎ ጫፍ ጫፉ እየተቀነሰ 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 ተስፋ እየቆረጥን ነው። ለምን ነው ተስፋ የምንቆርጠው? ለምን? ሰው እኮ ነህ። እንስሳ ተስፋ ባልቆረጠበት፣ እጽዋቶች ተስፋ ባልቆረጡበት ዓለም፣ ትንኝና ዝንብና ንብ በሚወራጩበት ዓለም፣ ዝሆኖችና አውሬዎች፣ ነብርና አንበሳ እንደፈለጉ በሚንጎራደዱበት ዓለም ላይ አንተ ምን ስለሆንክ ነው ተስፋ የምትቆርጠው? ዓለሞች ሁሉ የተሰሩት ላንተ ነው። ፍጥረታት ሁሉ የተዘጋጁት ላንተ ነው። እነዚህ ሁሉ የተዘጋጁት ፍጥረታት ላንተ ሆኖ ሳለ ለምንድን ነው ራስህን ተስፋ የምትቆርጠው? ምንንም ከሚገዛ ሰው በላይ፣ ምንንም ከሚቆጣጠር ሰው በላይ፣ አዎ ራሱን የሚገዛ ሰው ይበልጣል ነው የሚለው ታላቁ መጽሐፍ። ቅዱሱ መጽሐፍ የሚለው ምንድን ነው? ከተማን ከማስተዳደር በላይ ራስን ማስተዳደር ይበልጣል። ራስህን እንዳታስተዳድር፣ ራስህን እንዳትመራ፣ ራስህን እንዳትቆጣጠር፣ አቅምህን እንዳታውቅ፣ ያለህን ችሎታ እንዳትጠቀም፣ ባለህ እድል፣ ባለህ ገንዘብ፣ ባለህ አቅም፣ ባለህ ጉልበት፣ ባለህ ችሎታ እንዳትጠቀም የሚያደርግህን ምንም ተራ ነገር ሁሉ መራቅ ያለብህ ለዚህ ነው። አንተ ክቡር ሰው ነህ። በአርአያውና በአምሳሉ እግዚአብሔር አምላክ የፈጠረ ነው። እግዚአብሔር ይፈልግሃል። ወላጆች ላይፈልጉ፣ ሀገርህ ላትፈልግ፣ የተቀጠርክበት መስሪያ ቤት ላይፈልግ፣ የተሾምክበት ሀገርና ድርጅት ሁሉ ላይፈልግ እንደ ዕቃ ሊቆጥር ይችላል። ነገር ግን አንተ ባለቤት አለ። ባለቤቱም በአርአያውና በአምሳሉ አድርጎ ራሱን አስመስሎ ነው የፈጠረ። ወደፊትም ዛሬም ላለው ነገር ሆነ ለባለፈው አትጠየቅም። ወደፊት ለሚኖረው ነገር ግን ራስህን ልታስተዳድር፣ ራስህን ልታውቅ፣ አቅምህን ተገንዝበህ መጓዝና መንቀሳቀስ ባለብህ ልክ ልትንቀሳቀስ ይገባል ለማለት ነው። አዎ ጠቢቡ ሰለሞን በመጽሐፈ ምሳሌ ምዕራፍ 16 ቁጥር 32 ላይ ያለውን በእንግሊዝኛም በግዕዝም በአማርኛም ዝም ብዬ ለማየት ሞከርኩኝ። መንፈሱን የሚገዛ፣ ራሱን የሚገዛ፣ ራሱን ማዘዝ የሚችል ሰው ምንንም ነገር ከሚያስተዳድር ሰው በላይ አቅም አለው ይላል። በዛ ላይ ደግሞ ከዚህ አስቀድሞ የተነገረ ቃልም አለ። ምንድን ነው? ከመቆጣት መታገስ እጅግ በጣም ይበልጣል ይላል። ከመቆጣት የፈለገ ኃይለኛ ብትሆን፣ የፈለገ ተቆጪ ብትሆን፣ የፈለገ አቅምህንና ችሎታህን ብታሳይ ትዕግስተኛ ሰው ይበልጣል ይላል ቅዱሱ መጽሐፍ። ትዕግስተኛ ሰው ይበልጥሃል። የፈለገ ኃይለኛና አቅም ያለህ መስለህ ብትገኝ ትዕግስተኛ ሰው እጅግ በጣም በቀላሉ ይበልጥሃል። ስለዚህ ምን ማለት ነው? ሰው አቅም አለው።
ሰው እግዚአብሔር የሰጠው ልዩ ጸጋ አለው። ያ ሁሉ ልዩ ጸጋው የማይታወቀው በምንድን ነው? ቅዱሱን መንፈስ ካለማወቅ የተነሳ ነው። ለዛ ነው መጽሐፍ ቅዱስ ደጋግሞ መንፈስን ሁሉ አትመኑ። ጌታችን መድኃኒታችን ኢየሱስ ክርስቶስም በመጨረሻው ዘመን ብዙ ሐሰተኛ ነቢያት ይነሳሉ። ሐሰተኛ ሰባኪያን፣ ሐሰተኛ ዘማሪያን፣ ሐሰተኛ ወንጌላውያን፣ ሐሰተኛ አስተዳዳሪዎች፣ ሊቃውንት፣ አዋቂ ነን የሚሉ፣ መሪዎች ነን የሚሉ ሐሰተኞች ይነሳሉ። እነዚህ ሐሰተኛ የሆኑ ቦታ የሚነሱት ብቻ ሳይሆን ምንድን ነው የሚለው አስተውላችሁት ከሆነ እኔ ክርስቶስ ነኝ ብሎ እስከ መምጣት ድረስ የውሸቱ ጥግ፣ የውሸቱ ጥግ በጣም ከፍ ከማለቱ የተነሳ እኔ ራሴ ክርስቶስ ነኝ እስከ ማለት ድረስ ይደርሳል። ነገር ግን ማንንም አትመኑ። እዚህ ነው ቢሉ አትሂድ፣ እዛ ነው ቢሉ አትምጣ፣ እዛ ነው ቢሉ አትግባ፣ የትም የትም ነው ቢሉ አትሂድ። ለምን? አንተ ወዳጄ፣ አንተ እቃ አይደለህም፣ ጋሪ አይደለህም፣ የምትጎተት ፈረስ አይደለህም፣ ወይ መኪና አይደለም፣ ባቡር አይደለህም የምትጎተተው። አንተ ፈጣሪ አለ። ፈጣሪ አክብሮ ነው የፈጠረ። ክብርህን ካወቅ፣ አቅምህን ካወቅ፣ ጉልበትህን ካወቅ፣ ችሎታህን ካወቅ፣ እግዚአብሔር ላንተ የሰጠውን ጸጋ ካወቅ፣ ማንም እንደፈለገ ሊነዳህ የማይገባ ፍጡር ነህ፣ ፍጡር ነህ። ማንም እንደፈለገ ሊነዳ የማይገባ የእግዚአብሔር ልዩ ስራው ነህ። እግዚአብሔር ዓለማትን ሲፈጥር መልካም እንደሆኑ አይቷል። በባህር ላይ ያሉትንና ባህርን ሲፈጥር መልካም እንደሆኑ አይቷል። ከዋክብትንና ሰማይን ጠፍርን ሲፈጥር እግዚአብሔር መልካም እንደሆነ አይቷል። ሜዳዎችን፣ ተራራዎችን፣ ሸለቆዎችን፣ ጉድጓዶችን፣ አዎ ልዩ ልዩ በረሃዎችን፣ ጫካዎችን፣ እንስሳቱን፣ ፍጥረታትን ሲፈጥር እግዚአብሔር መልካም እንደሆነ አይቷል። ከዚህ ሁሉ በላይ ግን እጅግ መልካም እንደሆነ ያየው ሰውን ሲፈጥር ነው። ሰውን ሲፈጥር እጅግ መልካም እንደሆነ ለምን አየ? ምሳሌው አርአያው ራሱ እግዚአብሔርን ስለሚመስል። የሰው አቅሙ ምንድን ነው? አዎ የሰው አቅሙ ምንድን ነው? እግዚአብሔርን መምሰል፣ በእግዚአብሔር ፈቃድና እቅድ መመላለስ፣ እግዚአብሔርን መስሎ መኖር ነው። አርአያና አምሳሉ ሰው የሚመስለው ፍጹም በፍጹም የሚመስለው ማንን? እግዚአብሔር ነው። ስለዚህ ወዳጄ እኔ አሁን ላካፍል የምፈልገው ምንድን ነው? ብዙዎች በእኛ ዘመን ላይ ተስፋ የሚያስቆርጡ መርሃ ግብሮች በቴሌቪዥን፣ በሬዲዮ፣ በጋዜጣ፣ በመጽሔት፣ በስብከት፣ በዝማሬ፣ በትምህርት፣ በድራማ፣ በቲያትር መልክ፣ በተለያዩ መሪዎችና ድርጅቶች የት ይደርሳሉ በምንላቸው ተቋማት ላይ በጣም እጅግ አድካሚ የሆኑ፣ አድቅቅ የሆኑ፣ ምንም በቃ እጥብ ድቅቅ አድርገው ጨምቀው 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 እቃ የሚያደርጉ ነገሮች እጅግ ብዙ ቦታ ላይ በዝተዋል። ስለዚህ እነዚህ ክፉ ነገሮች በበዙ ቁጥር ልታይ፣ ልታስተውል፣ ልናስተውል፣ ልንጠነቀቅ የሚገባን እኛ ግን እውነት ማንን ከየት ነው የመጣ ነው? ፈጣሪ አለን? ዓላማው ምንድን ነው? የምንኖርበት ዓላማ ማድረግስ ያለብን ምንድን ነው? ያገኘነውን እድል በመጠቀም ምንድን ነው ማድረግ ያለብን? የጎደለን በማሟላት ደረጃ ወዴት ነው መሄድ ያለብን? ያለንንና የሌለንን ማወቅና አለማወቃችን ምንድን ነው የሚጠቅመን? ባለን ምንድን ነው ልናደርግ የሚገባው? በጎደለንስ ምንድን ነው ልንሆን የሚገባው? ተስፋ መቁረጥ ይጠበቅብናል ወይ? የሚሉ እጅግ በጣም ልዩ ልዩ ቁም ነገሮችን መፈተሽና መመርመር ይጠበቅብናል። አዎ ታላቁ መጽሐፍ ቀደም እንዳልነው ምንድን ነው የሚለው? ምንም ነገር ከምትመራ፣ ምንም ነገር ከምታስተዳድር፣ ለምሳሌ ሚስት አግብተህ ሊሆን ይችላል። ሚስትህን ከምታስተዳድር፣ ልጆችህን ከምታስተዳድረው፣ የተቀጠርክበትን መስሪያ ቤት ከማስተዳደር፣ ድርጅት ከፍተህ በድርጅት ላይ ኃላፊ ከመሆን፣ የትኛውም ቦታ ላይ ተቀጥረህ ሊሆን ይችላል። የምትመራቸው ተቋማት ካሉ እነሱን ሁሉ ከመምራት በላይ ማንን መምራት ይበልጣል? ራስን። ራስን መምራት እጅግ አድርጎ ይበልጣል። ምንም ነገር ከሚመራ በላይ ራሱን የሚመራ ሰው የከበረ ሰው ነው። የከበረ ሰው ነው በእውነት። እግዚአብሔር ለሙሴ ምን እንዳለው ታስታውሳለህ? ሕዝብ ልፍጠርልህ ሆይ አለው ለሙሴ። ለሌላ ሕዝብ መሪ ላድርግህ፣ ለዚህ ሕዝብ መሪ ከምትሆን ለሌላ ሕዝብ ለምን መሪ አላደርግህም አለው። ልባምና ትክክለኛ ቅን መሪ ነውና ሙሴ ምን አለ? እኔን አድነህ ይህን ሕዝብ ከምታጠፋ እኔን ከሕይወት መጽሐፍ ደምስሰኝ እስከሚል ድረስ ደረሰ። ለሕዝቡ ስለራራ ከእግዚአብሔር ይልቅ ራርቶ ከእግዚአብሔር ይልቅ አዝኖ አይደለም። እግዚአብሔር የሚያውቀውን ያህል ሙሴ አያውቅም። እግዚአብሔር የተረዳውን ያህል ሙሴ ሊረዳ የሚችለው ብዙ ነገር የለውም። አዎ ሙሴ ብዙ ሊያውቅ የሚችለው ነገር አይደለም። አዎ ለዛ ነው መንፈስን ሁሉ አትመኑ። ከእግዚአብሔር ሆኖ እንደሆነ፣ ነገሮች ከእግዚአብሔር እንደሆኑ፣ በመንፈስ ቅዱስ ትእዛዝ እየተፈጸሙ እንደሆነ ማመን ያስፈልጋል። ለምን? ሐሰተኞች ሁሌ ሐሰት ነው የሚያወሩት። አሁን ለምሳሌ የተለያዩ የእምነት ድርጅቶች አሉ።
30,000 ድርጅቶች ሊፈጠሩ ይችላሉ። በእምነት ደረጃ 40,000ም ሊሆኑ ይችላሉ። የተለያዩ ትልልቅ ሃይማኖቶች የሚባሉ ከጥንት ጀምሮ የመጡ ጥንቆላን ጨምሮ ማለት ነው። መተት፣ ጥንቆላ፣ ድግምት የሚሰሩ የተለያዩ ሺዎች ሃይማኖቶችን ቆጥረህ ጠቅላላ ብትደምራቸው በብዙ ሺህ የሚቆጠሩ እምነቶች ሊኖሩ ይችላሉ። መዳረሻቸው የት ነው ነው? መናፍስት መጨረሻቸው ስህተት ነው። መዳረሻቸው ስህተት ነው። ማሳሳት ነው፣ ማጭበርበር ነው። ሰውን መጉዳት አይደለም። ሰው ማርከስ፣ በቃ ማዝቀጥ፣ ከአቅምህ እንዳትጠቀምበት፣ ጉልበትህ እንዳትጠቀምበት፣ ያለህን እድል እንዳትጠቀም፣ እንድታባክን፣ ቀኑን ባክነህ ውለህ፣ ባክነህ አምሽተህ፣ ባክነህ አድረህ በቃ ተስፋ እየቆረጥክ ሰልችቶህ እንድትኖር ማድረግ ነው። እግዚአብሔር ወደዚህ ምድር ሲያመጣ ዓላማ አለው። እግዚአብሔር ወደዚህ ምድር ሲያመጣን ዓላማ አለው። እግዚአብሔር ወደዚህ ምድር እኛን ያመጣበት ዓላማ እጅግ በጣም ብዙ ነው፣ ድንቅ ነው። ከዚያ ሁሉ ዓላማዎች ውስጥ አንዱና ጎላ ብሎ በጥልቀት የሚታየው ምንድን ነው? ፍቅር የሚለው ነው። ፍቅር ነው። ፍቅር ሰሐቦ ለወልድ ኃያል እመንበሩ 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 ወአብጽሖ እስከ ለሞት የሚል በትክክል መዝሙሩን ልለው አልችልም። ፍቅር ኃያል ወልድን ከመንበሩ ሳበው ወደ ምድርም አወረደው እስከ መስቀል ሞት ድረስ አደረሰው። ምን ፍቅር? ፍቅር የምንለው ምን አይነት ፍቅር? ሁለት አይነት ፍቅር ነው ያለው መቼም። ሰው ባልንጀራውን መውደድ አንደኛው ነው። እናት አባቱን፣ ወንድም እህቶቹ፣ ዘመድ ወገኖቹን ብቻ ሳይሆን ማንንም የሰው ልጆችን መውደድ ፍቅረ ቢጽ ይባላል። ሰው ሰውን ሲወድ ፍቅረ ቢጽ ይባላል። ሁለተኛው ፍቅር የሚባለው ምንድነው? ሰው ለአምላክ ለፈጣሪ ለእግዚአብሔር ሁሉን ነገር ላመጣ ብርሃንና ቀንን ብርሃንና ጨለማን ቀንና ሌሊትን ለሚያፈራርቀው ለእግዚአብሔር ያለው ፍቅር ትክክለኛው ፍቅረ እግዚአብሔር ይባላል። ይህ ሰው ከእግዚአብሔር ጋር ያለው ፍቅር እግዚአብሔር አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ፈቃድህ ውደድ። የመጀመሪያው ጌታችን ያዘዘው ከሁለቱ ትእዛዞች መካከል አንደኛው ይሄ ነው። ሁለተኛው ደግሞ ሰውን እንደ ራስህ አድርገህ ውደድ። መጀመሪያ ለራስህ ቦታ አለህ ወይ ነው። ለራስህ ቦታ ካለህ ነው ሌላውን ልትወድ የምትችለው። አየህ፣ ለራስህ ቦታ ካለህ ነው ድርጅት ላይ ውጤታማ ልትሆን የምትችለው። ለራስህ ቦታ ካለህ ነው ሀገር ስትመራ ልትኮራ፣ ልትዝናና፣ ደስ ልትሰኝ የምትችለው። ለራስህ ቦታ ካለህ ነው በትዳርህ ልትደሰት፣ በተማርከው ትምህርት ልትደሰት፣ ባገኘኸው ስኬት ልትደሰት፣ ባጣኸው ማጣት ውስጥ ላትጨነቅ የምትችለው፣ በጉድለቱ ሁሉ ምንም ላትሳቀቅ የምትችለው ለራስህ ቦታ ካለ ነው። ምንም ነገር ከመግዛት በላይ ራስን መግዛት ይበልጣል የሚለው የቅዱሱ መጽሐፍ ትምህርት ዝም ብሎ ተራ ትምህርት አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስም እንደነገርኩ ምንድን ነው ያለው? ሰው ዓለምን ሁሉ ቢገዛ ቢነዳ ራሱን ግን ካጣ ምን ይተርፈዋል እኮ ነው የሚለው አይደል? ብዙ ነገር ኖሮክ፣ ሰዎች ያላቸው ሁሉ ነገር ኖሮክ፣ ዓለም ላይ ያለው ነገር ሁሉ ኖሮ ራስህን ግን መግዛት፣ ራስህን ግን ማስተዳደር፣ ራስህን ግን መምራት ካልቻልክ ምን ይጠቅማል? ምንም። አዎ፣ ለዛ ነው ሰው ራሱን መግዛት አለበት። ራሱን ማስተዳደር መቻል አለበት። ራሱን የሚገዛ ራሱን የሚያስተዳድር ሰው በቀላሉ ተስፋ ይቆርጣል እንዴ? አይቆርጥም። በቀላሉ ተስፋ ይቆርጣል? አይቆርጥም። በሚሰማቸው ዜናዎች ይረበሻል? አይረበሽም። አዎ፣ ባገኘው ስኬት ውስጥ ሰምጦ ይቀራል? አይቀርም። አዎ፣ ቢያጣ ተስፋ ይቆርጣል? አይቆርጥም። አዎ፣ እግዚአብሔርን የያዘ በብዙ መንገዶች ውስጥ መንገድ እንዳለ ያስባል። እግዚአብሔርን የሚል እግዚአብሔርን ተማምኖ የሚኖር ሰው በየትኛውም አቅጣጫ መንገድ እንዳለ ይረዳል። ሰማይና ምድርን የፈጠረ ጌታ አማክሮን አይደለም የፈጠረው። እኛን ሲፈጥረን አማክሮን አይደለም የፈጠረው። እኛን ሲያመጣን አማክሮ አይደለም ያመጣን። ሆድ ሰጥቶ ግን ምግብ አልነሳንም። እግር ሰጥቶ የሚኬድበት ቦታ አልነሳም። ዓይን ሰጥቶ የሚታይ ነገር አላሳጣንም። እጅ ሰጥቶ የሚነካ የሚዳሰስ ነገር አላሳጣንም። ይህን እኮ በጣም እኮ በጣም በእውነት አድንቀንና አክብረን አመስግነን መያዝ አለብን። ምክንያቱም እግዚአብሔር ሰው ሲያደርገን ከብዙ በረከቶቹ ጋር ነው፣ ከብዙ ጥቅሞቹ ጋር እኮ ነው። ብዙ ጥቅሞች፣ ጸጋዎች፣ ሀብታትና ረድኤቶች ከእኛ ጋር አድርጎልናል። ያደረገልንን ስናውቅ የተደረገልን ነገር ሲገባን ደግሞ እግዚአብሔር አምላክን በቅጡ እናመሰግነዋለን። ይህን ለማመስገን አዎ ምንድነው የሚያስፈልገው? ምንም ነገር ከመግዛት በላይ፣ ምንም ነገር ከመቆጣጠር በላይ፣ ምንም ነገር ላይ አቅም አለኝ፣ ስልጣን አለኝ፣ ችሎታ አለኝ ከማለት በላይ የሚያስፈልገው ምንድን ነው? ራስን መግዛት መቻል።
ለምሳሌ መኪና ሊገዛልህ ይችላል። ውድ የሚባሉ 70፣ 80፣ 100 ሚሊዮን ብር የሚፈጁ መኪኖች ሊገዛልህ ይችላል። ልትቆጣጠረው፣ ልትነዳው፣ እንደፈለክ ልትጠቀምበት ትችል ይሆናል። ግን መኪናህን ከምትነዳው በላይ ራስህን መንዳት ከቻልክ ነው አንተ ክቡር ሰው ነው የምትባለው። አለዛ ግን መኪናውን እየነዳህ ራስህን መንዳት የማትችል ከሆነ ግን ከ1,000 ብር በላይ ዋጋ እንደሌለው ፌስታል እኮ ማለት ነው። ተራ ማዳበሪያ ወይ ከረጢት ቆሻሻ ትመስላለህ ማለት ነው። እንደዛ እንዳትሆን ነው ክብርህን ልታውቅ የሚገባ። አንተ ከመኪናው ይልቅ ክቡር ነህ። አንተ ከታላላቅ ድርጅቶች ከፍተው ከሚያስተዳድሩ ሰዎች በላይ በጣም የምታስፈልግ ትልቅ ሰው ነህ አንተ። ትልቅ ሰው የሆንከው ትልቅ ስለሆንክ አይደለም፣ እድሜ ስለጨመረ ከፍ ስላለ አይደለም፣ የሆነ ቦታ ስለደረስክ፣ ስለተማርክ፣ ስለተመራመርክ፣ ስልጣን ስለተጨመረልህ፣ ገንዘብ ስላገኘህ፣ ልጆች ስለወለድክ፣ ነገሮች ስለጨመሩልና ስለተስተካከሉልህ ወይ በአልጋ ላይ አልጋ፣ በአልጋ ላይ አልጋ፣ በምቾት ላይ ምቾት ስለጨማመርክ አይደለም። እንዴ አዎ፣ ከተማን ከሚገዛ ሰው በላይ ራሱን የሚገዛ ሰው የከበረ ሰው ነው። ምንንም ከሚገዛ ሰው በላይ የከበረ ሰው ነው ራሱን የሚገዛ። ትምህርት ልትማር ትችላለህ። አንድ ልጅ አለ በጣም ያሳዝነኛል እና ሞተ በጣም በሚያሳዝን መልኩ በአስራዎቹ እድሜ ውስጥ። አሁን ለቤተሰቡ ስቃይ እና ሀዘን ሆነ። ለምንድን ነው ስትል ቤተሰብ ብዙ ነገር ነው ያደረገለት፣ በጣም ብዙ። እናት አባት ይጨነቁለታል፣ ወገኖቹ በጣም ያስቡለታል፣ ማድረግ የሚችሉትን ያደርጋሉ። ግን ያላወቁት ነገር ምንድን ነው? ከሚያደርጉለት ነገር በላይ ልጁ አስፈላጊ እንደሆነ አልነገሩትም። ከሚያስፈልገው በቃ እነሱ ከሚገዙለት ነገር፣ ከሚያስጎበኙት፣ ከሚያዝናኑት፣ ከሚሰጡት እድል ሁሉ በላይ ልጁ አስፈላጊ እንደሆነ እንዲያውቅ፣ ማንነቱ እንዲረዳ አላደረጉትም። እግዚአብሔር በአርአያው ነው በምሳሌው ነው የፈጠረው ማለት ምን ማለት ነው? እናትና አባት እንኳን እኮ ራሳቸውን አስመስለው አድርገው መፍጠር አይችሉም። ልጅ መውለድ አይችሉም። እግዚአብሔር ብቻ ነው ራሱን አስመስሎ በራሱ አርአያና ምሳሌ ሰውን መፍጠር የቻለው፣ መፍጠርን የሚችለው እሱ ብቻ ነው። ይህን ደግሞ እድል ለመላእክትም አልሰጠም። ይህን ለአራዊት አልሰጠም። በባህር ላሉ፣ በአየር ለሚበሩ፣ በጫካ ለሚርመሰመሱ ፍጥረታት አልሰጠም እግዚአብሔር። እግዚአብሔር ይህንን እድል የሰጠው ለሰው ልጅ ብቻ ነው። የሰው ልጅ ልዩ እድል ተሰጥቶታል። ምን የመምሰል? እግዚአብሔር አምላኩን የመምሰል። መምሰል ማለት ምን ማለት ነው? እግዚአብሔር ያለበት ከፍታ ላይ ለመድረስ ሁል ጊዜ ሰው መጨመር ይችላል። ገደብ አልባ እድገት ማድረግ ትችላለህ። ምንድነው ገደብ አልባ? መጨረሻው እኮ ፍቅር ነው። መጨረሻው ሰላም ነው። መጨረሻው ደስታ ነው። መጨረሻው ስኬት ነው። መጨረሻው በጣም ትክክለኛው መረጋጋት ያለበት ህይወት ነው። እዛ ቦታ ላይ ለመድረስ አየህ ብዙ ጥረት፣ ብዙ እንግልት ምናምን አያስፈልግም። የሚፈለገው ምንድነው? ካለ እጅ ላይ ካለው ነገር መጀመር ነው። ምነው እጅ ላይ ያለው? ዛሬ በብዙ አውሮፓ ሀገሮች ላይ፣ አሜሪካ፣ አፍሪካ ውስጥ፣ አረብ ሀገር ላይ ሁኔታ ተመቻችቶላቸው የሚያድጉ ወጣቶች አሉ። ኢትዮጵያንም ኢትዮጵያንም ያልሆኑ፣ በኤርትራም፣ በአፋር፣ በትግራይ፣ በኦሮሚያ፣ በአማራ፣ በአዲስ አበባ፣ በየክፍለ ሀገሮቹ ሊሆን ይችላል። ነሰሰርሊ በዚህ ቦታ በዚህ ቦታ ተብሎ አይደለም። መቼም ወጣቱ ትውልድ 70% ነው አይደል? እንዲ አሁን ሰዓት 70% የሚሆነው ወጣት ትውልድ ነው። ቶሎ ህይወትን ለመድኩ ብሎ የህይወት ሁሉንም ነገር እኮ ሞክሬያለሁ ብሎ ተስፋ ይቆርጣል። ስንት ነገር ሞክሮ ነው ብታስቆጥረው እኮ 100 እንኳን አይሆንም የሞከረው። በሚሊየን የሚቆጠሩ ነገሮች እኮ አሉ ሞክሮ የማይጨርሳቸው እዚህ ምድር ላይ ብቻ። እድሜ አይበቁትም ልሞክራቸው ቢል። ሰው መሞከሪያ አይደለም ወዳጄ። እንዴ የላብራቶሪ ዕቃ አይደለህም፣ አይጥ አይደለህም። አንተ ሞክረህ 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 ሲያቅትህ የምትሞተው አይጥ አይደለህም። እግዚአብሔርን እንድትመስል ነው የተፈጠርከው። ምሳሌህ እግዚአብሔር ነው። እግዚአብሔር ምንድን ነው? እሱ ደግሞ ፍቅር ነው። እሱ ደግሞ ሰላም ነው። በቃ ለነገሮች ሁሉ ሰላማዊ ፍቅር፣ ፍቅር ባለበት ብሏል አይደል? መንፈስን ሁሉ አትመኑ ሲል ማንን እንመን ታዲያ ስትል፣ አዎ፣ ፍቅር ያለበት ቦታ፣ ፍቅር ያለውን ሰው፣ ፍቅር ያለውን ነገር፣ ፍቅር ያለበት ማንኛውንም ነገር እሱ ብቻ እመን። ፍቅር ባለበት ቦታ ላይ ፍርሃት ስለማይኖር ማለት ነው። ፍቅር ባለበት ቦታ ላይ ጭንቀት ስለማይኖር፣ ፍቅር ባለበት ቦታ ላይ ሀዘን አይኖርም። ፍቅር ባለበት ቦታ ላይ ስቃይ አይኖርም። ትካዜ፣ ሰቀቀን፣ እንግልት፣ የተለያየ ችግር ፍቅር ባለበት ቦታ ሊኖር አይችልም። ፍቅር ባለበት ቦታ ምንም አይነት ስቃይና ሀዘን፣ ትካዜና ተስፋ መቁረጥ ፍቅር ባለበት ቦታ በፍጹም ሊኖር አይችልም። ፍቅር ባለበት ቦታ ምንድን ነው ያለው ነው መቁጠር ትችላለህ። ሰላም አለ፣ ራስን መግዛት አለ፣ ትዕግስት አለ፣ ደስታ አለ፣ ምቾት አለ፣ ምንም ነገር ላይ መድረስ አለ። በጣም በቃ ፍቅር ባለበት ቦታ ላይ ፍርሃት የለም፣ ጭንቀት የለም፣ ስቃይ የለም፣ ሐዘን የለም፣ ትካዜ የለም። አይ ፍቅር ባለበት ቦታ ላይ ሁል ጊዜ ምንድን ነው ያለው? እድገት። ሁል ጊዜ ምንድን ነው ያለው? ለውጥ። ሁል ጊዜ ያለው ደስታ፣ ሁል ጊዜ ያለው ምንድን ምቾት፣ ሁል ጊዜ ያለው ስኬት፣ ሁል ጊዜ ከፍታ ነው። ሁል ጊዜ ልዕልና ነው። ከእግዚአብሔር ጋር የሆነ ሁል ጊዜ ወደ ላይ ከፍ እያለ ይሄዳል እንጂ እየዘቀጠ አይሄድም። ከእግዚአብሔር ጋር ያለ ስራው ሁሉ ከእግዚአብሔር ጋር የሆነለት ሰው የተባረከና የተቀደሰ ሰው ነው። ለምን? መጽሐፍ ነው የሚለው። አዎ መንገዱ እግዚአብሔር የሆነለት ሰው መጨረሻው ምንድን ነው? ምቾት። እግዚአብሔር ጋር ብቻ የሚሄድ ሰው፣ በእግዚአብሔር ሕግና ፈቃድ ውስጥ የሚመላለስ ሰው፣ ሕግ ለእግሬ መብራት ለመንገዴም ብርሃን ሆነልኝ አይደል የሚለው ነቢየ ዳዊት፣ ነቢዩ ዳዊት፣ ነቢየ እግዚአብሔር ቅዱስ ዳዊት፣ ሕግህ ለእግሬ መብራት ለመንገዴም ብርሃን ሆነልኛል። ያስጨነቅከኝ ለበጎ ሆነልኝ። ቅዱሳት መጽሐፍት እንደው እየተባበሩ የሚሉት እኮ የሰውን ልጅ ክብር ነው የሚናገሩት። የተለያዩ ቦታ ላይ በቃ የሆነ ቦታ ላይ ስልችት ይዘለ ዞር እንበል እንቀይር። እንዴ ባልጠፋ አየር፣ ባልጠፋ ቦታ፣ ባልጠፋ ከተማ፣ ባልጠፋ ሀገር፣ ባልጠፋ እድል በቃ እንዳቅምህ ባለህ እድል ላይ ተጠቀምበትና እድልህን ዞር በል። ተስፋ ልትቆርጥ በፍጹም አይገባም። ቢያድልህ እንደነ አዳም 1000 ዓመት፣ 900 ዓመት፣ 700፣ 800፣ 600፣ 500 ነበር መኖር የነበረብን። ይህን እድል አባከንን እኛ። በምን ምክንያት አባከንን? በኃጢአት፣ በጥጋብ ምክንያት። ምንድነው ጥጋብን ያመጣው? እንዴ እንስሳ እንኳን ጅብ ከምንለው እንስሳ በስተቀር ዝም ብሎ እኮ እያግበሰበሰ የሚበላ እኮ እንስሳ እዚህ ምድር ላይ የለም። ዝም ብሎ እየዋጠ የሚኖር እንስሳ እዚህ ምድር ላይ አለ? የለም፣ የለም። እንስሳ ዝም ብሎ እየዋጠ እያግበሰበሰ እየበላ ውሎ አያድርም። አዎ በመጠኑ ነው ማንኛውም እንስሳ የሚበላው። እስቲ በጫካ የሚኖሩ የትኛውን አውሬ ነው የምትመለከተው? ዝሆን ነው? አውራሪስ ነው? ነብር ነው? አንበሳ ነው? የትኛው አውሬ ነው ቅርጽ አልባ የሆነው? ከመጠን በላይ በልቶ የተጎዳው የትኛው ነው? እንስሳት ይጠጣሉ፣ ግን በመጠጥ ምክንያት የሰከረና ሰው እኮ ነው በጣም እያሳዘነ ያለው። ለዚህ ደግሞ የደረገው ሰው ምስኪንነቱ እኮ ነው። ለምን ምስኪን ሆነ? በቃ ሰው ሰውን ያምናል። ሰው ሰውን ይወዳል። ሰው ሰውን ያከብራል። ሰው ለሰው ጥሩ ቀና አመለካከት አለው። ለሰው ያለው ቀና አመለካከት፣ ለሰው ያለው በጎነት፣ ለሰው ያለው ቅንነቱ ሰውን እየጎዳው ነው። ለምንድን ነው የጎዳው? አምላኩን እግዚአብሔር እንዳያይ ምክንያት ይሆነዋል። ለምን? መንፈሱ ያደረበት መንፈስ ምን እንደሆነ አይታወቅማ ሰው ላይ። ያኛው ሰውዬ ለምሳሌ ፕሮቴስታንት ሊሆን ይችላል። ፕሮቴስታንት ስትሄድ ኦርቶዶክስ ቤተክርስቲያን ውስጥ ያለ መንፈስን አታገኝም በፍጹም። ሙስሊም ስትሆን ኦርቶዶክስ ቤተክርስቲያን ውስጥ ያለው መንፈስ በፍጹም ልታገኝ አትችልም። ካቶሊክ ስትሆን ኦርቶዶክስ ቤተክርስቲያን ውስጥ ያለው መንፈስ በፍጹም ልታገኝ አትችልም። ልታገኝ አትችልም። በመጠጥና በሲጃራ በሐሺሽና በተለያየ ነገር የሚደነዝዝ ሰው ጋር ያለ መንፈስ ኦርቶዶክስ ቤተክርስቲያን ውስጥ በዝማሬ በማህሌት በቅኔ ከሚመሰጡ ሰዎች ያላቸውን ጸጋ እዛ ልታገኛቸው አትችልም። እነዚህ ጸጋዎች፣ እነዚህን ሀብታት፣ እነዚህን ጉልበቶች ልታገኝ የምትችለው ኦርቶዶክስ ቤተክርስቲያን። አሁን ሌላው ቦታው ላይ አንተ ጥቅም አገኛለሁ፣ ጸጋ አገኝበታለሁ፣ ከፍታ አገኝበታለሁ ብትል ሂድ። አሁን ቤተሰቦቻችን የእያንዳንዳችን የብዙዎቻችን ቤተሰብ ብዙ ቦታ ሄደዋል። ምን ተጠቀሙ? እስቲ ያቸው ምን አገኙ? ምን ተሳካላቸው? ምንድነው በህይወታቸው አሳካን የሚሉት ጥሩ ነገር አስበኸዋል? ምንም ነገር ከመግዛት፣ ምንም ነገር ከመቆጣጠር፣ ምንም ነገር ላይ አለቃ፣ ምንም ነገር ላይ ጌታ ከመሆን የሚበልጠው ምንድነው? ራስ ላይ ጌታ መሆን ነው። ራስ ላይ ጌታ ከሆነ፣ መንፈስን መግዛት፣ መንፈስን መቆጣጠር የምትችል ከሆነ ማንም መጥቶ አይጨፍርብህም። ማንም ማንም በቃ ጻድቅ እንደ አንበሳ ነው የሚኖረው በእውነት። የትኛው የቅዱስ አትናቴዎስ ነው? ቅዱስ ቄርሎስ ነው? ቅዱስ ዮሐንስ አፈወርቅ ነው? ቅድስት አርሴማ ነች? ቅድስት እሌኒ ነች? ሊዲያ ነች? ጻድቃን ከሰማዕታት ውስጥ ከነገስታትና ከመኳንንት የትኞቹ ናቸው ሲርመጠመጡ አይተህ በዘመናቸው ተስፋ ቆርጦ ሲኖሩ ያየኸው? በእነሱ ምክንያት ሰው ተስፋ ይቆርጣል። አይገርምም? ለምን? ትዕግስታቸው የሚያናድዳቸው እየገደሏቸው እኮ እየሰለቻቸው ክርስቲያን የሆኑ ሰዎች አሉ። ለምን? በእግዚአብሔር ላይ ያላቸው እምነት በሰው ላይ ካላቸው እምነት ይበልጣላ። አዎ፣ የሚያምኑት መንፈስ የሚያምኑት እግዚአብሔር የዚህ ምድር ገዢ ብቻ ነው ብሎ አይደለም የሚያምኑት። እግዚአብሔር ነው። አሁን ሰው ጭፈራ ቦታ ያረቃቸውን ሁሉ የፈጠረው እግዚአብሔር ነው። ጭፈራ ቦታን ግን እግዚአብሔር አልፈጠረም። ጫካና በረሃን የፈጠረው እግዚአብሔር ነው። ሊያጠፋው ይችላል፣ ሊያበላሸው ይችላል። ሰው እዛ ጋር ኃጢአት በመስራት፣ በደልን በመለማመድ፣ ርኩሰትን በመለማመድ ሰው ሊያጠፋ ይችላል። እግዚአብሔር ከመጠን በላይ ሲሆን በእሳት እያጋየ በውሃ እየቀቀለ ያጠፋቸው ሰዎች አሉ ከጥንት። አሁን ዓመተ ምሕረት ስለሚባል በምህረት ዘመን ላይ፣ በዚህ ዘመን ላይ ያለን ሰዎች ብዙ እድል ተሰጥቶናል። ከድካማችንም አንፃር ኃጢአታችንም በዝቶ ነውራችንም በዝቶ የእግዚአብሔር ቸርነት እጅግ በዝቷል። ዛሬ ከጥንት ይልቅ እጅግ በጣም የእግዚአብሔር ቸርነትና ምሕረት በዝቶ ያለው በዚህ ዘመን ነው። ስለዚህ ወንድም እህቶቼ፣ በያላችሁበት ያላችሁ ወገኖቼ፣ ኢትዮጵያውያንም የሆናችሁ ያልሆናችሁም ብትሆኑ፣ ምንም ነገር ከመግዛት በላይ ራስን መግዛት ይበልጣል። ቤት ልትገዛ ትችላለህ። ራስህን መግዛት ግን ካልቻልክ በጣም አደጋ ነው። ንብረት ሊኖርህ ይችላል፣ ንብረት ልትገዛ ትችላለህ። ራስን ከመግዛት ጋር ግን አይነጻጸርም። ትዳር ሊኖርህ፣ ቤተሰብ ልትመሰርት፣ የቤተሰብ ጌታ፣ የቤተሰብሽ አባት አስተዳዳሪ ልትሆኝ ትችያለሽ። ድርጅት ልትገዢ፣ የድርጅትሽ ባለቤት ልትሆኚ ትችያለሽ። ግን ይሄ ሁሉ ቢኖርሽ ራስሽን ከመግዛት በላይ ሊነጻጸር አይችልም። አለች አንድ ሴት በአንድ ወቅት የተቀጠርኩባት፣ የዛሬ ከ10 ዓመት በፊት መስሪያ ቤቷ ላይ ተቀጥሬ በአንድ ጉዳይ ሰራተኛ ነበርኩ። ለስንት ወራት እንደሆነ አላስታውስም። የዛ ድርጅት ባለቤት አሁን 40 ነው 50 ድርጅት ላይ ደርሳለች። ቅርንጫፍ ከፍታ በብዙ ሺህ የሚቆጠር ሰራተኛ ታስተዳድራለች። አሁን እቺ ሴት ግን ራሷን ማስተዳደር ካልቻለች ምን ይሰራል የዚህ ሁሉ ድርጅት ባለቤት መሆን? ሼክ መሐመድ ሁሴን አሊ አላሙዲ ራሳቸውን ማስተዳደር ካልቻሉ ያላቸውን ብር ኖራቸው አልኖራቸው ምን ይጠቅማል? ኃይሌ ገብረስላሴ ራሱን ማስተዳደር፣ ራሱን መምራት፣ ራሱን መግራት ካልቻለ ያለው ንብረት በዛለት አልበዛ ምን ጥቅም አለ? የሀያት ሪል ስቴት፣ የሰንሻይን ሪል ስቴት፣ በጣም ብዙ እንግዲህ ሀብታሞች አሉ የሚባሉት ይሄ አሉ፣ እንግዲህ ስም አላቸው የሚባሉት ሁሉ ትልቅ ባለሀብቶች አሉ፣ ሴቶችም ወንዶችም፣ ኢትዮጵያን የሚሆኑ ኢትዮጵያን ያልሆኑ ምንም ነገር ሊኖራቸው ይችላል። ካላቸው ነገር በላይ እኮ የሚያስፈልጉት ራሳቸው ናቸው። እነሱ ስላሉ መስሎኝ ድርጅቱ የሚከበረው። ድርጅት እቃ ነው እኮ፣ ድርጅት ነው፣ በቃ ገንዘብ ነው። መጨረሻ ላይ ገንዘብ ነው። በገንዘብ ወደ ገንዘብ ተቀይሮ የሚሰራ ስራ ነው። አገልግሎት ይሰጣል ወይ ያመርታል፣ ወይ አገልግሎት ይሰጣል ወይ ያመርታል። አዎ፣ ከዛ የተለየ ነገር ምን ያለ ድርጅት በቃ ይሄ ነው እንግዲህ። በቢዝነስም በኢኮኖሚክስም ሲጠና አንድ ድርጅት የምንለው ነገር ከዚህ የተለየ ነገር የለውም። እዛ ውስጥ ግን ሰዎች አሉ። አሁን አየህ artificial intelligence፣ ሮቦት የመሳሰሉትን ነገሮች ሲበዙ ትልቅ ነገር እንደበዛ አድርጎ ሰው ራሱን እያጣለ፣ ራሱን እያራከሰ፣ በራሱ ተስፋ እየቆረጠ ያለው ለምንድን ነው? መስጠት ላለበት ክብር ለራሱ ሊሰጠው የሚገባውን ቦታ እየሰጠ ስላልሆነ እኮ ነው። ለምን እንዴ? ለምሳሌ አንድ ግዙፍ ዩኒቨርሲቲ ልታቋቁም ትችላለህ። ግዙፍ ሆስፒታል ልትከፍት ትችላለህ። ግዙፍ የ construction company ሊኖር ይችላል። የ real estate፣ ግዙፍ የባንክ ኢንዱስትሪ ውስጥ ልትገባ ትችላለህ። ግዙፍ የእርሻ ተቋም፣ የምርት ተቋም ሊኖር ይችላል። የእንስሳት እርባታ ድርጅት ሊኖር ይችላል። የምርት ማቀነባበሪያ ፋብሪካ ሊኖር ይችላል። መኪና ማምረቻ፣ ብስክሌት ማምረቻ፣ ሞባይል ማምረቻ፣ ብዙ የሚከራይ ህንፃዎች ምናምን ሊኖሩ ይችላል። ምንድን ናቸው እነዚህ ለአንተ? አንተና ከነሱ መካከል አስፈላጊው ነገር ማን ነው? አንተ እኮ ነህ። አንቺ ነሽ፣ እኔ ነኝ። እኛ እኮ ወደ እቃነት እየወረድን የተለያዩ ነገሮችን እየሰማን ራሳችንን እንደ እቃ እየቆጠርን ነው እንጂ እግዚአብሔር ግሩምና ድንቅ አድርጎ የፈጠረን፣ ለዚች ምድር ቅመሟ የሆንን፣ እጅግ በጣም አስፈላጊዋ፣ ያለ ምክንያት ያልተፈጠርን ሰዎች ነን። መንፈስን ሁሉ አትመኑ። ሞቅ ቀዝቀዝ የሚል የማንኛውንም መንፈስ አትከተሉ። መንፈስ ቅዱስ አለ። ቅዱስ ቅዱስ ቦታ የሚመራችሁ፣ ጉድለታችንን ጠቅላላ የሚሞላልን፣ ታሪካችንን የሚያስተካክልልን፣ አስተሳሰባችንን የሚገራልን፣ ሰውነታችንን፣ ነፍሳችንን፣ ስጋችንን የሚያስተካክልልን የእግዚአብሔር መንፈስ አለ። የእግዚአብሔርን መንፈስ በመከተል፣ እግዚአብሔርን በማክበር፣ ከእግዚአብሔር ጋር በመደማመጥና በመስማማት በቅንነት ልንኖር ይገባል። ያንን ልንኖር የምንችለው ምን ስናደርግ? ራሳችንን መግዛት ስንችል። ብዙ ነገር መግዛት ይቻላል።
ብዙ ነገር ማስተዳደር ይቻላል። ግን ወዳጄ ምንም ነገር ከማስተዳደር በላይ ራስን ማስተዳደር ይበልጣል ይላል ጠቢቡ ሰለሞን። አዎ አንዳንድ ሰዎች አያሉ ይላል፣ በብርጭቆ ሲያንጸባርቅ መጠጡን ያዩትና ራሳቸውን መግዛት ስለማይችሉ ይጨልጡታል። ከዛ ሴት ማየት ይመኛሉ፣ መጠጥ ቤት ማምሸት ይናፍቃቸዋል። ከዛ ቀሪ ዘመናቸውን ሲጉላሉ፣ ሲባክኑ ያሳልፋሉ። አንዳንድ ሰዎች አሉ ፋሽን ይመለከታሉ፣ ገንዘባቸውን የሚያስቀምጡበት ቦታ ግራ ይገባቸዋል። ከዛ በቃ ሀገር ይቀይራሉ፣ ከተማ ይቀይራሉ። እዚህ የቀበጡትን ቅብጠት ሌላ ቦታ ይደግሙታል በሌላ አይነት። ከዛ ስልችት ይላቸዋል። ሰውነት ደግሞ ባዳ ነው። ሰውነት ባዳ ነው። በልቶ አይጠግብ፣ ጠጥቶ አይረካ። እያየ ዓይን ከማየት ጆሮም ከመስማት አይሞላም እኮ ብሏል ጠቢቡ። ይሞላል? አይሞላም። የፈለገ የምግብ አይነት ብትቀያይር፣ የፈለገ የንብረት አይነት ብትቀያይር፣ የፈለገ የድርጅት አይነት ብትቀያይር ዓይንህ ሁል ጊዜ አዲስ ይሆንበታል። አዲስ ነገር ባየ ቁጥር አዲስ ነገር ትመኛለህ። ለዛ ነው ራስህን መግዛት ካልቻልክ ሰዎች የያዙት አዲስ ነገር ለእኔ ካልሆነ ብለህ ወንጀል ወደ መስራት ትሄዳለህ። ያን ነገር ማግኘት ቢያቅትህ ሰላም ታጣለህ፣ እንቅልፍ ታጣለህ። በሰላም መተኛት በሰላም ማደር ያቅትሃል፣ ይከብዳል፣ ትቸገራለህ። ስለዚህ በጣም እጅግ ትልቁ ነገር ምንድን ነው? ራስን መግዛት መቻል፣ ራስን ማስተዳደር መቻል፣ ራስን መምራት መቻል። ራሱን ማስተዳደር፣ ራሱን መምራት፣ ራሱን መግራት፣ ራሱን መቆጣጠር የቻለ ሰው ከተማን ከሚገዛ፣ ከተማን ከሚያስተዳድር፣ ድርጅትን ከሚያስተዳድር ሰው በላይ የተባረከና ከፍ ያለ ልዕልና ያለው እግዚአብሔርን የሚመስል ሰው ነው ይላል መጽሐፉ። ስለዚህ ምን ይሻልሃል? ምን ይመስልሃል? ራስን ማስተዳደር ብትለምድበት ይሻልሃል ወይስ የድርጅት ባለቤት ብትሆን ይሻልሃል? ምን ላድርገው የሚሉ እኮ አሉ። ድርጅት ከፍተው ገንዘባቸው የሚያደርጉት ቦታ ጠፍቷቸው ምን ላድርግ የሚሉ አሉ። አንተ በሰጠኝ ነው የምትለው የእነሱ ለምን ይሰጣል? መጠቀም ካልቻልክ፣ መጠቀም ስትችል እኮ ነው የሚሰጥክ። መጠቀም ብትችል እግዚአብሔር ይሰጣል፣ ይባርካል። ስለ ሮጠክ የሮጠ አይቀድምም፣ የታገለ አይጥልም፣ ያሳደደም አያገኝም። ሁሉ ከእግዚአብሔር ነው። እግዚአብሔር ሲፈቅድ ሁሉ ነገር ይበቅላል፣ ያድጋል፣ ቀዳዳ ይደፈናል፣ ታሪክ ይቀየራል፣ ነገር ይገለበጣል፣ ህይወት ይስተካከላል። እግዚአብሔር ከፈቀደ። ይህ እግዚአብሔር እንዴት ያለ ነው? መንፈስ ነው። እግዚአብሔር መንፈስ ነው። መንፈሱ ምን አይነት መንፈስ ነው? ቅዱስ ነው። እንዴት ነው ቅዱስ ማለት ነው? በቃ በጎ በጎ የሚያሳስብ፣ ቀና ቀና የሚያሳይ፣ ነፍስን ስጋህን በአግባቡ እንድትጠቀምበት የሚያደርግ። አሁን ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ የጾም ስርዓት አላት፣ ብዙ የጸሎት ስርዓቶች አሏት። ዋናው ዓላማው ምንድን ነው? ዋናው ዓላማው እግዚአብሔርን እንድትመስል ማድረግ ነው። እግዚአብሔርን የሚመስል ሰው በልክ በአግባብ ነው የሚሄደው። ስትጾምና ሳትጾም ልዩነት እስቲ ታዘብ እስቲ በራስህ ላይ። በበላህባቸው ወቅቶች እንዴት ነበር የሚሰማ? ደግሞ በመጠን መብላት በቻልክ ጊዜ፣ ሰውነት ላይ ክፍተት ማስለመድ በጀመርክ ጊዜ፣ ጸሎት መጸለይ በለመድክ ጊዜ፣ መጽሐፍ ቅዱስን ማንበብ በለመድክ ጊዜ፣ የተቸገረ ሰው ማሰብ፣ ያለህን ማካፈል የጀመርክ ጊዜ እንዴት ነው የሚሰማ? ነፍስ ስጋ እንዴት ነው ደስ የሚላት? ነፍሴ በእግዚአብሔር ደስ ይላታል፣ መንፈሴ በመድኃኒቴ በአምላኬ በእግዚአብሔር ደስ ትሰኛለች ያለችው የድንግል ማርያምን ጸሎት አታስተውለው? ነፍሴ በእግዚአብሔር ደስ ይላታል። ታዐብዮ ነፍስየ በእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ አይደል? ነፍሴ በእግዚአብሔር ደስ ይላታል፣ መንፈሴም በመድኃኒቴ በአምላኬ በእግዚአብሔር ሐሴት ታደርጋለች እኮ ነው ያለችው። አንተ በምንድን ነው ሐሴት የምታደርገው? አንተ በምንድን ነው ደስ የሚልህ? ምን ስታገኝ ነው ደስ የሚልህ? ድርጅት ስትከፍት፣ ትምህርት ተምረህ ስትጨርስ፣ ስታገባ፣ ልጆች ስትወልድ፣ መኪና ስትገዛ፣ ቤት ሲኖርህ፣ ነገሮች ሲሟሉልህ፣ ያሰብከው ሀገር ስትገኝ፣ እነዚህም ብታጣ ምን ልትሆን ነው? ልታብድ? ልትቀውስ? አየህ፣ ነፍስ በምንድን ነው ሐሴት የምታደርገው? ድንግል ማርያም ምን አለች? ነፍሴ ተዐብዮ ነፍስየ በእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ አለች። ደግሞ እሷ በጣም ታላቅ ሚስጥር በእሷ ስለተደረገ ወደ ሌላ ሚስጥር ገባች። እሷ ግን ዋናው ነገር ያ የተደረገላትን ትተ፣ ያገኘችውን ትተ፣ ትውልድ ሁሉ ያመሰግነኛል ያለችበት ትልቁን ድንቁን ሚስጥር ያዝ አድርገህ ከእሷ ምን ተማርክ? ምንድን ነው ነፍስህ በምንድን ነው ደስ የምትሰኘው? በህይወትህ ደስ የምትሰኘው ምን ስታገኝ ነው? በህይወትህ የምትኮራው፣ አዎ ደስተኛ የምትሆነው፣ በጣም እልል እያልክ የምትኖረው፣ በእውነት በእውነት ኮርተህ ዘና ብለህ ልትኖር የምትችለው በምንድን ነው? እመቤታችን ምን ትላለች? በእግዚአብሔር ነው ትላለች። በማግኘት አይደለም፣ በማጣት አይደለም፣ በወላጆች ወይ በተወለድኩበት ሀገር ባገኘሁት ንብረት፣ በተማርኩት ትምህርት አይደለም፣ ባፈራሁት ንብረትና በሚከፈለኝ ደሞዝ፣ በምሰራበት ድርጅት፣ በምኖርበት ሀገር ልክ አይደለም። ነፍሴ በማን ነው ደስ የምትሰኘው? በእግዚአብሔር። ነፍሴ በእግዚአብሔር ደስ ትሰኛለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ሐሴት ታደርጋለች ነው ያለችው። አንተ በምንድን ነው የምትደሰተው? እመቤታችን እንደዛ አለች። ቅዱሳን ጻድቃን ሰማዕታት በእግዚአብሔር ደስ ተሰኝተው እኮ ነው የኖሩት። ለሰማዕትነት ዋጋ የከፈሉት በውዳሴ ማርያም በሐሙስ ላይ ይመስለኛል። ሰማዕታት ሰማዕታት አይደል? ላንብብላችሁ እንዴ ይሄን ነገር። ሰማዕታት ስለ እግዚአብሔር አይደል መራራ ሞትን ታገሱ፣ ስለ መንግስተ ሰማያት አይደል የሚለው። ሰማዕታት የዚችን ዓለም በእውነት ጣዕም ናቁ፣ ስለ መንግስተ ሰማያት መራራ ሞትን ታገሱ እኮ ነው የሚለው። አይደለም እንዴ የሚለው ነው። ሰማዕታት የዚችን ዓለም ጣዕም ናቁ፣ ስለ መንግስተ ሰማያትም መራራ ሞትን ታገሱ። እኔ እንደዛ ነው የማውቀው። አዎ እስቲ የሐሙስ ላይ ልክፈትላችሁና የሐሙስ ላይ እናየዋለን። ውዳሴ ማርያም ነው አይደለ? የሐሙስ ማለት ይሄኛው ቀን ይመስለኛል። Okay፣ ውዳሴ ማርያም። አዎ፣ ሰማዕታት የዚችን ዓለም ጣዕም እውነት ናቁ፣ ስለ መንግስተ ሰማያትም መራራ፣ የመጨረሻው አንቀጽ ላይ ይመስለኛል። አዎ አላገኘሁትም። አዎ አገኘሁት፣ ይቅርታ። ስድስተኛው አንቀጽ ላይ፣ ሰባት አንቀጽ ነው ያለው የሐሙስ ውዳሴ ማርያም። ለእስራኤል የነገሰ ዳዊት ጠላቶቹ በተነሱበት ጊዜ ከቤተልሔም ምንጭ ውሃ ይጠጣ ዘንድ ወደደ። የጭፍሮቹ አለቆች ፈጥነው ተነሱና በጠላቶች ከተማ ተዋግተው ሊጠጣ የወደደውን አመጡለት። ጻድቅ ዳዊት ግን ጨክነው ሰውነታቸውን ስለ እርሱ ለጦርነት ለሞት አሳልፈው እንደሰጡ ባየ ጊዜ ያን ውሃ አፈሰሰ፣ ከእርሱም አልጠጣም። ከዚህ በኋላ ለዘላለም ጽድቅ ሆኖ ተቆጠረለት ይልና ከዚህ በኋላም እንደሚል ታውቃለህ? ሰማዕታት የዚችን ዓለም ጣዕም በእውነት ናቁ። የዚችን ዓለም ጣዕም የናቁ ናቸው። አሁን ሰማዕቷ ቅድስት አርሴማ ስንል ላግባሽ የሚላት እኮ ከአንድም ሁለት መሪዎች ነው የነበሩት። ግዙፍ ግዙፍ መሪዎች፣ የሮም፣ የጣሊያን፣ የታላቋ ሮም መሪ ነገስታት ናቸው። ከዛ ደግሞ ስትሸሽ የአርመኑ መሪ፣ እንግዲህ ከታች ያሉትን ትተህ ባለሀብቶቹን፣ ነጋዴዎቹን፣ እንዴት ተማርን የሚሉትን ወታደሮቹን፣ ጀግኖቹን ትተህ ማለት ነው። ታላላቅ መሪ የዚህን ዓለም ጣዕም ነው እኮ በእውነት የናቁት። ደማቸውንም ይላል ስለ እግዚአብሔር አፈሰሱ። ማፍሰስ እኮ ጣዕሙን ብትወድ ጣመኝ ድገመኝ እንደምንለው እንደኛ ደግሞ ጣመኝ ጣም ጥሞኛል በእናትህ እስቲ ጨምርልኝ ድገመኝ የምንል እንደምንለው ወንዶቹ ሴቶቹ እንደዛ ብትል ኖሮ ቅድስት አርሴማ ቅዱሳን ጻድቃን የምንላቸው ቢሉ ኖሮ ከእግዚአብሔር ማግኘት የሚችሉትን ነገር አያገኙትም ነበር። የዚችን ዓለም በእውነት ጣዕም ናቁ። ይህንን ጣዕም ያልናቁትማ በየዘመኑ ተሞዳምደው፣ በየዘመኑ ካሉ ጋራ ተከባብረው፣ በየዘመኑ ካሉት ጋራ ተግባብተው ይኖራሉ። ለምን? የዚህን ዓለም ጣዕም ላይ ናቸው ያሉት። እግዚአብሔርን ቅመሱት አይደል የሚለው? እግዚአብሔርን መቅመስ ያልቻሉት፣ መቅመስ ያልቻልነው በዚህ ዓለም ስንርመጠመጥ እንኖራለን። እግዚአብሔር ግን መቅመስ የቻሉት የዚህን ዓለም ጣዕም ይንቁታል። ከዛ ይህ ዓለም ደግሞ ስለሚገፋቸው ደማቸውን እስከ ማፍሰስ ድረስ ዋጋ ይከፍላሉ። ስለ መንግስተ ሰማያትም መራራ ሞትን ታገሱ። እንደ ይቅርታህ ብዛት ይቅር በለን ቅድስት ሆይ ለምኝልን ይላል። ስድስተኛው የሐሙስ ዕለት የውዳሴ ማርያም አንቀጽ። አዎ፣ በግዕዝ ደግሞ ይሄን እናንብበው ከተባለ በግዕዝም ማንበብ እንችላለን። ለምንድን ነው በግዕዝም? እንደው አንድም ለእኔ ነው፣ ሁለትም ለእናንተ ነው። ወእምዝ ተኈለቁ ሎቱ ጽድቅ እስከ ለዓለም አማን መነኑ ሰማዕት ጣዕማ ለዛ ዓለም። ሰማዕታት በእውነት የዚችን ዓለም ጣዕም ንቁ። አማን መነኑ ሰማዕታት ጣዕም ለዛ ዓለም እና ለማለት ነው ወገኖቼ። ይመቻችሁ፣ መልካም ጊዜ ይሁንላችሁ። አዎ፣ ከተማን ከሚገዛ ሰው በላይ ግን ራሱን የሚገዛ ሰው እንደሚበልጥ።